كن فيكون، كن فيكون، كن فيكون، كن فيكون، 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 كن فيكون، كن فيكون، كن فيكون، كن فيكون، كن فيكون.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይህ የሚያጓጓ ጥምረት የተሰኘው ክፍል 2 ንባባችን ነው። ውድና የተከበራችሁ ጀማል ለሚ ዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ የአላህ ሱብሓነሁ ወተዓላ እዝነት፣ ርህራሄ፣ ረድኤት አይለያችሁ። ሰላምን፣ ደስታን፣ ፍቅርን፣ መስማማትን፣ አንድነትን ለሀገራችን ይወፍቅልን። እምዬ ኢትዮጵያን ከነ ህዝቦቿ ይጠብቅልን። ኢንሻአላህ ወደ ንባቤ። ዚዋጅ የሚለው የአረብኛ ቃል ቋንቋዊ ትርጉሙ ጥንድነት ወይም ጥምረት የሚለውን ፍች ይሰጠናል። መሰረታዊ ትርጉሙ ይህ ከሆነ አላህ ሱብሓነሁ ወተዓላ ይህንን የጥንድነት ህይወት በሰው ልጆች ላይ ብቻ ሳይሆን በአጠቃላይ በፈጠራቸው ነገሮች ላይ አድርጎታል። ምሳሌ እንስሳት፣ እጽዋት፣ ህይወት ያላቸው ነገሮች በአጠቃላይ ጥንድ አድርጎ መፍጠሩን በቁርአን ውስጥ እንዲህ ሲል ገልጿል። ወቃለ ተዓላ ومن كل شيء خلقنا زوجين لعلكم تذكرون። ትገነዘቡ ዘንድ ከነገሩ ሁሉ ሁለት ወይም ጥንድ የሆኑ ተቃራኒ ነገሮችን ፈጠርን። አዛሪያት አንቀጽ 49። ከዚህ አንቀጽ እንዲገነዘቡ ለማድረግ ከተጠቀመባቸው ነገሮች አንዱ ከሁሉም ፍጡሮች ጥንድ ወይም ሁለት ተቃራኒ የሆኑ ነገሮችን መፍጠሩ ነው። ሁሉም ስንል የሰው ልጅ እዚህ ቃል ውስጥ የሚካተት ይሆናል። የሰው ልጅ ጥንድ ሆኖ ለመፈጠሩ በተጨማሪ ቁርአን በግልጽ እንዲህ ሲል ይናገራል። ወቃለ ተዓላ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ። አልሁጁራት አንቀጽ 13 በማለት የሰው ልጅ ሁለት ተቃራኒ ጾታ ካላቸው አካላት የፈጠረ መሆኑን በግልጽ ያሳያል። ይህ የሰው ልጅ የመፈጠሪያና የመራቢያ መንገዱ ወይም ዘዴው ግብረ ስጋ ግንኙነት ሲሆን የዚህ ህጋዊ መንገድ ዚዋጅ ወይም ጋብቻ በመባል የሚታወቀው የጥምረት ህይወት ነው። ስለዚህ ለዚህም የጥምረት ህይወት እስልምና የራሱ የሆነ ህግና ስርዓት አብጅቶለታል። በመሰረቱ ጋብቻ ማለት ምን ማለት ነው ቢባል ጋብቻ በሁለት ተቃራኒ ጾታዎች ማለትም በወንድና በሴት መካከል በፍቃደኝነት የሚደረግ ህጋዊ ግንኙነት ማለት ነው። አላህ ሱብሓነሁ ወተዓላ የሰው ልጅ ግንኙነት ልክ እንደ እንስሳ ልቅና ስርዓተ ቢስ አላደረገውም። ይልቁንም ከሰው ልጅ ክብርና ማዕረግ ጋር ሊሄድ የሚችል ተስማሚና ጣፋጭ ህግን በማብጀት የሰው ልጅ ክብሩን እንዲጠብቅ አድርጎታል። ይህ በእስላም ውስጥ የተዘረጋው የጋብቻ ደንብና ስርዓት ደንብ ወይም ስነ ስርዓት የሁለቱ ተጋቢዎች ግንኙነት የተከበረና ህጋዊ ከማድረጉ የተነሳ ሰዎች ሲጓጉለትና ሲናፍቁት ይስተዋላል። ደንቦቹም ከባልና ከሚስት ሙሉ ፈቃደኝነት በኋላ የሚሟሉ ይሆናሉ። እነሱም በሴት ልጅ በኩል እሷን ኃላፊ ሆኖ የመዳር መብት ያለው አካል እሱም ከአባት ይጀምራል። አባት ከሌለ እንደየቅርበታቸው ዘመዶች መዳር ይኖርባቸዋል። እንዲሁም የመህር ወይም የጥሎሽ ገንዘብ፣ ከሁለት ያላነሱ ምስክሮችና በመጨረሻም ሲጋ ቀቡላና ኢጃባ ማለትም መስጠትና መቀበል ናቸው። አላህ ሱብሓነሁ ወተዓላ ጋብቻ በዚህ መልኩ ህጋዊ ሆኖ እንዲፈጸም በማድረግ የሰው ልጅ የዘር ሐረግ ከመበላሸት ጠበቀው። ሴትንም ልጅ በማንኛውም አጋጣሚ ለችግር እንዳትጋለጥ ጠበቃት። የሰው ልጅ የስሜት ነበልባል ሰላማዊና ህጋዊ በሆነ መንገድ እንዲወጣበት አደረገለት። እንዲሁም ከአባትነት እዝነት፣ ከእናትነት ርህራሄ ስር ቤተሰባዊ ፍቅር እንዲደራጁ አደረገው። ይህን በማግኘት ከዚህ ቤተሰብ ስር የሚበቅሉ ልጆች በጥሩ ሁኔታ አድገው በቤተሰብ ውስጥ ያለው አስደሳች ህይወት በመንተራስ ለራሳቸውና ለቤተሰቦቻቸው ብሎም ለሀገራቸው ጠቃሚ እንዲሆኑ ጋብቻን ትልቅ መሰላል አደረገው። በተጨማሪ አላሁ ስብሓነሁ ወተዓላ ወንድና ሴትን ከፈጠረ በኋላ በመዋለድና በመባዛት የሰው ልጅ ዘር እስከ ፍጻሜዋ ቀን ድረስ ቀጣይነት እንዲኖረው ለማድረግ የተጠቀመው መንገድ አሁንም ጋብቻን ነው። ስለዚህ ጋብቻ ስርዓቱና እቅዱ የወጣውና የተነደፈው ከአላህ ሱብሓነሁ ወተዓላ ዘንድ መሆኑን ግልጽ ነው። ነገር ግን ይህ መለኮታዊ ሕግ በምድር ላይ ተግባራዊ ይሆን ዘንድ አላህ ሱብሓነሁ ወተዓላ የሰውን ልጅ የሰጠው ገና ከጅምሩ አደምና ሐዋን በፈጠረ ጊዜ ነው። ይህንንም ያደረገው የሰው ልጆች ጥንድ እንዲሆኑ በማሰብና ጋብቻን ዋና ዓላማ በማድረግ የጋርዮሽ ሕይወትን ገና ከጅምሩ እንዲለማመዱት ለማድረግ በአደምና ሐዋ ጀምሮታል። ይህንኑ ሐሳብ አላህ በቁርአን ውስጥ እንዲህ ሲል ጠቅሷል። ቃለ ተዓላ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ወይም ከአደም የፈጠራችሁን ከእርሷም መቀናጀዋን ሐዋን የፈጠረውን ጌታችሁን ፍሩ። አኒሳ አንቀጽ 1። ወፊ አያ ኡኽራ በሌላ አንቀጽ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ለእናንተም ከነፍሶቻችሁ ሚስቶችን ማድረጉ ወደ እርሱም ትረኩ ዘንድ መፍጠሩ በመካከላችሁ ፍቅርን እዝነትን ማድረጉ ወይም አስደናቂ ምልክቶቹ ነው። አልሩም አንቀጽ 29። ከእነኚህ ሁለት ወርቃማ የቁርአን አንቀጾች የምናገኘው ቁም ነገር ቢኖር አንደኛው አላህ ሱብሓነሁ ወተዓላ ይህን ምድር አጣቦ የሚገኘውን የሰውን ዘር ከአንዲት ነፍስ የጀመረ እንደሆነና ከዚያች ነፍስ ደግሞ የህይወት ጓደኛዋን በመፍጠር ከዚያም ሁለት የጥምረት ህይወትን የሰው ልጅ እንዲያስገኝ የገለጸ መሆኑን ያሳያል። በቀጣዩ አንቀጽ ደግሞ ከዛች አንዲት ነፍስ መቀናጇን ከፈጠረ በኋላ በሁለቱም መካከል ለሰው ልጅ እጅግ አስፈላጊና አንገብጋቢ የሆኑትን ፍቅርንና እዝነትን ማድረጉ የአላህ ማንነት ለመረዳት ከሚያስችሉ አስደናቂ ምልክቶች መካከል ናቸውና አስተውሏቸው። ምክንያቱም የዓለማቱ ጸጋን በመረዳት ከአመስጋኞች እንድትሆኑ በማለት ያሳስበናል። የዛሬው ይዤላችሁ የመጣሁት ይህን ይመስላል። እዚህ ድረስ አቆማለሁ ማለት ነው። በቀጣዩ ደግሞ ጋብቻ ለምን ያስፈልጋል የሚለውን እማነብላችሁ ይሆናል። ውድ እህቶቼ ሰላማችሁ ይብዛ በያላችሁ።
فيكون فيكون فيكون